የምፈልገው ሀሳብ ከቁጥር 12፣ 14 እስከ 16 ያለውን እግዚአብሔር ይመስገን እና እግዚአብሔር ቢፈቅድ እና ብንኖር ከዚህ በኋላ ባሉ ተከታታይ ጊዜያቶች በመንፈስ ቅዱስ መመላለስ በሚል ሀሳብ እንካፈላለን። እስቲ በመንፈስ እመላለሳለሁ በሉ። በመንፈስ መመላለስን እመርጣለሁ በሉ። በመንፈስ ቅዱስ እመራለሁ በሉ። በመንፈስ ቅዱስ ኃይልን አደርጋለሁ። እንደዚህ አይደለም፣ በደንብ እንደሚያምን ሰው አውጁ። በመንፈስ ቅዱስ እመራለሁ። በመንፈስ ቅዱስ ኃይልን አደርጋለሁ። በመንፈስ ቅዱስ እቆማለሁ። ትንቢተ አሞጽ ላይ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ሀሳብ ላንብብ። እንደዚህ ይላል፣ የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ይህን ቃል ስሙ። እንዲህ ብሏል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚህ ስለ ኃጢአታችሁ ሁሉ እበቀላችኋለሁ። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ወይስ አንበሳ የሚነጥቀውን ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? ወይስ ወስፈንጥር አንዳች ሳይዝ ከምድር ይፈነጠራልን? ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎች ለነቢያት ካልነገረ በቀር ምንም አያደርግም። አንበሳ አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢትን የማይናገር ማን ነው ይላል። ክብር ለኢየሱስ ይሁን። እና በምድሪቱ ላይ የነበረው አመፅ እጅግ ስለበዛ እግዚአብሔር ይህንን ሰው አስነስቶት ይናገረው ነበረ። እስራኤል ልትደመሰስ በቀረበችበት ሰዓት ጊዜ ነው እግዚአብሔር የሚነግራቸው፣ በቃ የመጨረሻ ቁጣ ሊወርድባቸው፣ ከምድራቸው ሊነቀሉ እግዚአብሔር እንደተነሳባቸው። እግዚአብሔር በዚህ ዘመን ወይም በዛን ወቅት በብዙ ማስጠንቀቂያ ወደ ሕዝቡ ይመጣ ነበርና ትንቢትን ይናገር ነበር አሞጽ። እና የሚነግራቸው ትንቢት ምንድን ነው? ከግብፅ ምድር ያወጣኋችሁ እኔ ነኝ። እኔ ነኝ የተቤዠኋችሁ፣ እኔ ነኝ ያዳንኳችሁ። ከምድር ወገን ሁሉ እናንተን አውቄያችኋለሁ፣ እናንተን መርጫችኋለሁ። ነገር ግን ኃጢአታችሁ ስለበዛብኝ እበቀላችኋለሁ ይላቸዋል። እጅግ ስላሳዘናችሁ እበቀላችኋለሁ፣ ስለናቃችሁ እበቀላችኋለሁ፣ አመፅን ስላበዛችሁ እበቀላችኋለሁ ይላቸዋል። ሃይማኖት ነበራቸው፣ ካህናት ነበሯቸው፣ ነቢያት ነበሯቸው። ግን የሃይማኖት ስርዓት ቢያካሂዱ፣ እግዚአብሔር አምላካችን ነው ቢሉ አመፃን እጅግ ያደርጉ ነበረ። ከልባቸው እግዚአብሔርን አልተከተሉትም ነበረ። እጅግ አመፅ በዝቶ ነበረ በምድር። ስለዚህ እግዚአብሔር እንደዚህ ይላቸዋል፣ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ? ወይስ አንበሳ የሚነጥቀውን ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ስለዚህ ምንድን ነው እያላቸው ያለው እግዚአብሔር? ከኔ ጋር እንድትሄዱ፣ እስራኤል ከእግዚአብሔር ጋር መሄድ ካለባት አንድ ማድረግ ያለባት ነገር አለ። መስማማት ያስፈልጋታል። ሁለት ሰዎች ሳይስማሙ፣ ሁለት ሰዎች አንድነት ሳይኖራቸው፣ በአንድ ሀሳብ በአንድ ልብ ሳይጠመሩ እንዴት አብረው መሄድ ይችላሉ? አይችሉም። ሁለቱ መስማማት አለባቸው። መስማማት ግድ ነው። በአንድ መንገድ ለመሄድ፣ ከእግዚአብሔር ጋር አንድ ስፍራ ለመሄድ ካስፈለጋት እስራኤል ከእግዚአብሔር ጋር መስማማት ነበረባት። የሚሄደው በገዛ ሀሳቡና በገዛ እውቀቱ ሳይሆን፣ ስጋና ደም በመራው ሳይሆን፣ እግዚአብሔር በሚወደውና በእግዚአብሔር ፍቃድና ሀሳብ ነበረ። ኖህ አካሄዱን ከእግዚአብሔር ጋር ሲያደርግ እግዚአብሔር እድሜን ሰጠው። ደግሞ ይህ ብቻ አይደለም። ምዕራፍ 5 ቁጥር 24 ላይ ዘፍጥረት ላይ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ሰውየው ሳይሞት ተወሰደ። አካሄዱን ከእግዚአብሔር ጋር አንተ ብቻ አካሄድን ከእግዚአብሔር ጋር አድርግ እንጂ ፍጻሜ እጅግ በጣም ያማረ ይሆናል። Who knows? ሃሌሉያ። እግዚአብሔር ደስ ስለተሰኘ ወሰደው። ለምን? አካሄዱን ከማን ጋር ስላደረገ? ከእግዚአብሔር ጋር። ዛሬ አካሄዳችን ከማን ጋር ነው? ከመንፈስ ቅዱስ ጋር ነው ወይስ የራሳችን ነው? በጌታ ነው ወይስ በራሳችን ነው እየሄድን ያለው? ቆም ብለን መጠየቅ አለብን። አሜን፣ ሃሌሉያ። በተለይ ብዙ የስህተት አሰራር የጨለማው መንግስት የሚሰራበት፣ ሰይጣን ያለው ሁሉ ሰብስቦ ቅዱሳንን ለማሳትና ለመዋጋት በሚሰራበት በዚህ ዘመን ወገኖቼ በጣም መንቃት አለብን። ያለ መንፈስ ቅዱስ ዋስትና የለም። ያለ መንፈስ ቅዱስ ዋስትና የለንም። ስለዚህ አካሄዴ እንዴት ነው? ከመንፈስ ቅዱስ ጋር ነው ወይ? መንፈስ ነው ወይ የሚመራኝ? መሪው ማን ነው የያዘው?
መሪውን ማን ነው እያሽከረከረው ያለው? በማን ሀሳብ ነው እየተመራ ያለው? የማን ሀሳብ ነው እየገዛሽ ያለው? የማን ሀሳብ ነው ውስጥህን የያዘው? የማን ፍቃድ ነው የምትታዘዘውና የምትገዛለት? ይህንን ቆም ብለን ማሰብ አለብን። ዘመን እንዳያመልጠን፣ እግዚአብሔር ጋር እንዳንተላለፍ።